ሻሎም ሻሎም ቅዱሳን፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአዲስ mood መጥቻለሁ፣ በአዲስ ሁኔታ መጥቻለሁ። እግዚአብሔር ይመስገን። ዛሬ እቺ ቀን ለእኛ አዲስ ቀን ነች። እሷም እግዚአብሔር የፈቅዶ የሰጠን በፈቃዱ የሆነች እድሜና እድል ተሰጥቶን አዲስ ቀን ላይ ነን ያለ ነው። እና አሁን ዛሬ የሆነች ቁርስ እየበላሁ ትዝ አለኝ፣ ለምን አልገባም ብዬ፣ በ YouTube ለምን አላስቀምጥላችሁም ብዬ። ዛሬ አዲስ አበባ ነው ያለሁት። ያው የአዲስ አበባ እንዳለ ይታወቃል። እዚህ ጋር የሆነ ቁርስ ልበላ፣ ፀጉር ቤት ልሄድ ቁርስ ልበላ ይሄ pancake አሰርቻለሁ። እዚህ ጋር ደግሞ orange juice አለኝ። Orange አልኩኝ፣ እንትን አናናስ፣ አናናስ ነው የምወደው። አናናስ ጁስ አለኝ። ሌላው ጸልዬ ነው የምበላው። ከዛ በኋላ ቃል አካፍላችኋለሁ በውስጥ ያለው እንደመጣልኝ። ተባረኩልኝ። ጸልያለሁ። እግዚአብሔር አምላክ ሆይ አመሰግናለሁ። ይህም ማዕድ ስለሰጠኝ ተባረክ። ጌታ ሆይ፣ በእድሜ ላይ በቀኔ ላይ ነገሮችን እያስተካከልክ እዚህ ስላደረስከኝ፣ ህይወቴን ስለቀየርክ፣ ዘመኔን ስለቀየርክ ጌታ ሆይ አመሰግናለሁ። ክብር ነህ አንተ፣ አንተ ታጋሽ ነህ። ታግሰህ እዚህ ስላደረስከኝ አመሰግናለሁ። አባቴ ሆይ፣ ደግሞ እኔን የመሳይ የነበሩ፣ እኔን መሳይ የሆኑ ሰዎችን ጌታ ሆይ እንድትቀይራቸው በክርስቶስ ኢየሱስ ስም እለምናለሁ። ፍጹም ለውጥ በህይወቴ ስለመጣ ለእነሱም እንዲሆንላቸው እኔ ጸልያለሁ። ከሱስና ከሱሳሱስ ጌታ ሆይ እንድታወጣቸው፣ እኔን ያጸዳህ አምላክ እንድትረዳቸው እጸልያለሁ። እግዚአብሔር ሆይ አመሰግናለሁ። ይህን በልቼ ለክብርህ እንድቆም እርዳኝ። ላጡት ለተራቡት ወገኖቼ ሁሉ ስጥ። እግዚአብሔር ሆይ አንተ ብሩክ ነህ፣ አንተ ቅዱስ ነህ። አመሰግንሃለሁ የዘላለም አምላክ እግዚአብሔር ሆይ፣ የሚቀጥለውን ሰዓት ደግሞ የምሰራቸው ስራዎች ሁሉ የተባረኩ ይሁኑ። ምስክሮቼ ነቴ ይቀጥላል። አሁን ደግሞ ክርስቲያን ቲቪ ላይ ሊቀርብ ነው ዛሬ። በዚህም ለዛውም እንድታዩት ነው። ክርስቲያን ቲቪ ላይ 1 ሰዓት ላይ ከሰዓት በኋላ በዚህ ሀገር 7 ሰዓት አቆጣጠር ቀጠሮ አለኝ። እዛ ላይ ደግሞ ምስክርነት እሰጣለሁ። እግዚአብሔር ይፈቅዳል፣ ፈቅዷል፣ ይፈቅዳልልም። እግዚአብሔር ፈቅዶልኛል። የክብር ዘመን ሆኖልኛል። የካሳ ዘመን ሆኖልኛል። የወርቅ ዘመን ሆኖልኛል። ስለዚህም ለእናንተም እንደዛ እንዲሆንላችሁ እየተመኘው ጸጉር ቤት መጥቼ ስላልከፈቱ እዚህ ጋር ቁርስ እየበላው ነው። ተባረኩልኝ። በኢየሱስ ክርስቶስም ቀናችሁ የተባረከ ይሁን። እኔንም ምግቤን ባርክልኝ፣ እኔንም ባርከኝ። ብሩክ ነኝ እኔ። You are Jesus my blessed, you are blessed. I am blessed ነኝ እኔ፣ blessed የሆንኩኝ እግዚአብሔር የተመረጥኩኝ ሴት ነኝ። አምላኬ የእውነት የደረሰልኝ ሴት ነኝና እናንተም በየቦታው እንደዚህ እግዚአብሔር እንዲረዳችሁ እጸልያለሁ። የዘወትር ጸሎቴ ነው። ለሴቶች እንደገና ለተለያዩ ወንዶች በሱስ የተጎዳችሁ በዚህ ጉዳይ ላይ መስራት እፈልጋለሁ። ከኔ ጋር መስራት የምትፈልጉ ከኔ ጋር contact አድርጉ እና ጌታ ይባረክ፣ እግዚአብሔር ይመስገን። ኢትዮጵያ ጊዜን ቀጥያለሁ። አንድ ወር ጨምሬያለሁ። ለአንድ ወር ነበር የመጣሁት። እግዚአብሔር ይባረክ። እግዚአብሔር ቸር ስለሆነ አስቀጥሎኛል። አስቀጥሎኝ ደግሞ እንደገና አስቀጥልሻለሁ ብሎ አቃለኝ። ነገሮች ሁሉ እየቀጠሉ ይሄዳሉ። ኢትዮጵያ ውስጥ ብዙ ነገር የምሰራው ስራ አለ። እግዚአብሔር ለወጣቱና እኔ ለመሳሰሉት ምልክት አድርጎ ስለሰጠኝ እግዚአብሔርን አመሰግነዋለሁ። እና የእግዚአብሔር ቃል እንዲህ ይላል፣ 1000 ዓመት እንደ አንድ ቀን ነው። አንድ ቀን እንደ 1000 ዓመት ነው። ስለዚህ በዘመናችን ሁሉ ጊዜ የምናደርገው በህይወታችን በስጋችን ያለፍነው ነገሮች ሁሉ አለፉ። ግን በእግዚአብሔር መቆጠር 365 ቀናቶች እንደ አንድ ቀን ነው የሚቆጠሩት። እንደገና ደግሞ 1000 ዓመት እንደ 1000 ዓመት፣ 1000 ዓመቶች ደግሞ እንደ አንድ ቀን ነው የሚቆጠሩት። በእግዚአብሔር ካላንደር ይህ ነው የሚሆነው። ስለዚህ እኛ ይሄንን የረዳንን እግዚአብሔርን ከማመስገን ውጪ፣ እሰየው ብለን ከእሱ ጋር ከመቀጠል ውጪ ሌላ አማራጭ የለንም። በራድም አንሁን፣ ቀዝቃዛም አንሁን፣ እየቀጠልን በትኩሱ እንድንቀጥል የእግዚአብሔርን ቤት አሳስባችኋለሁ። በጣም ነው እንትን የሚለው በራድ መሆን፣ ቀዝቃዛ መሆን። ዛሬ ገላዬን ስታጠብ ውሃውን በራድም አይደለም ቀዝቃዛም አይደለም፣ በዛ ነው የታጠብኩት። ያ ቃል ትዝ ሲለኝ ነበረ ሲመጣ። እውነት ነው ለካ በራድም አትሁኑ፣ ቀዝቃዛም አትሁኑ፣ ትኩስ እንድንሆን የእግዚአብሔር ቃል የሚነግረን። በጌታ ቤት ሁልጊዜ ትኩስ እንደተጋላችሁ እንደቀጠላችሁ ሁልጊዜ ቀጥሉ። ምክንያቱም እግዚአብሔር በጋሉት ላይ ይሰራል። አንድ ምጣድ ተጥዶ ተጥዶ ሲግል ነው ያንን ነገር። ይሄን ቂጣ ለምሳሌ ከጋለ በኋላ ነው የጋገሩት እንጂ ሳይግል ቢያደርጉበት እህል አይሆንም። እንደ ጋላችሁ ቀጥሉ በኢየሱስ ስም። ዛሬ በዚህ ቃል ባርካችኋለሁ። እንደ ጋላችሁ ቀጥሉ። ማንም እንዳያበርዳችሁ፣ ማንም እንዳያስቆማችሁ በኢየሱስ ስም እንደ ጋላችሁ ቀጥሉ በጌታ በኢየሱስ ስም።
ኢየሱስ ያድናል። ኢየሱስ ጌታ ነው። እና ይሄንን ዛሬ ላሳስባችሁ እወዳለሁ። እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ ይሙላባችሁ። መንፈሳዊ ነገራችሁ ይቀጥል። አታብርዱት፣ አታብርዱት። ይሄን እነግራችኋለሁ። ሁል ጊዜ በራድም አትሁኑ፣ ቀዝቃዛም አትሁኑ። ሁል ጊዜ ግን ትኩስ እንደሆናችሁ ቀጥሉ። ሻሎም፣ ተባረኩ።